الشوق حكم حب أرى نجم الليل يا دمعة.
ሱዳን ለብዙ መቶ ዓመታት የአፍሪካና የአረብ ባህሎችን የምታስተሳስር እንደ ሸማኔ መወርወሪያ ያለች ሆና ቆይታለች። የዛሬይቱ ሱዳን ከ500 ያላነሱ ብሔረሰቦችና ቋንቋዎች ያሏት፣ ከአራቱም ማዕዘናት ሰዎችን በመሳብ የሚስተካከላት ያልነበረ ሀገር ነበረች። ነበረች አልኩ አይደል? ነበር ለካ እንዲቀርብ ነው አለ ያገሬ ሰው። በእርግጥ ለእኛ ለአፍሪካውያን ነበር ብርቃችን ሆኖ አያውቅም። የያን ጊዜዋ የአፍሪካ ትልቂቱ ሀገር ሱዳን፣ ደረቷን መሀል ለመሀል ሰንጥቆ የአባይ ወንዝ የሚያልፍባት ሱዳን፣ በበረሃ ውስጥ በሰልፍ እንደሚጓዙ ግመሎች የእግር ኮቴ ያለ የረቀቀ ምት ወይም rhythm፣ በሰፊው በረሃ ላይ ካሉ የአሸዋ ቅንጣቶች እንደሚወጡ ውህድ ድምጾች ያሉ የምናውቃቸውን የረቀቁና ውብ ሙዚቃዎችን ጀባ ብላናለች ሱዳን። በአንድ ወቅት ሱዳናውያን ቋንቋቸው አረበኛ ሳይሆን ሙዚቃ ነው ተብሎም ያውቃል። የሱዳን ሰዎች የተዋበ ነፍስ አላቸው። ሙዚቃዎቻቸው በተስፋና ሰላም የተሞላ አጸድ ብለው የሚጠሩት ዓለማቸውን የሚገልጹበት መንገዳቸው ነውም ይባላል። እኔም ሱዳንን ባሰብኩ ጊዜ በአካል ሄጄ ባላውቅም ከዛሬ ጉስቁልናዋ ባሻገር የልጅነት ጊዜን በማልሰማው ነገር ግን በሚገባኝ አንደበት ካሳመሩልኝ ውብ ሙዚቃዎቿ ደጃፍ እቆማለሁ። ብዙዎቻችን ጥቂት የማይባሉ የሱዳን ሙዚቃዎችን አድምጠናል። ኦድ በተሰኘ የሙዚቃ መሳሪያቸውም ፍቅር ወድቀናል። በዛሬው የሳን አፍሪካ ጥንቅራችን ታዲያ ከሱዳን ወርቃማው የሙዚቃ ዘመን በመባል ከሚታወቀው ጊዜ ጓዳ ዘልቀን በሀገራችንና በሌሎች ቁጥራቸው በበዛ የአፍሪካ ሀገራት ከመወደድ አልፎ ተጽዕኖ ስለነበረው አንድ የሙዚቃ ቡድን ባጭሩ እናወጋችኋለን። አብራችሁን ዝለቁ።
مشينا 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 طريق الحب، مشينا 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 مشينا.
ቀደም ባሉት ጊዜያት ኢትዮጵያውያን እናቶቻችን ዘይት፣ ጨው፣ እንጀራ ሲበዳደሩ እንደነበረ ሁሉ ኢትዮጵያውያንና ሱዳናውያን ሙዚቀኞችም እንደ መልካም ጉርብትናቸው ዜማ ተበዳድረዋል፣ ተዋውሰዋል። ሱዳናውያን በኢትዮጵያውያን ቋንቋዎች፣ ኢትዮጵያውያንም በሱዳናውያን የአረብኛ ቋንቋ አዚመዋል። ቀን ሲቀናም ሱዳናውያንና ኢትዮጵያውያን አቀንቃኞች በአንድ መድረክ ጎን ለጎን ተጫውተዋል። ቀደም ሲል የሰማችሁትን ዜማ ብዙዎቻችሁ እንደምታውቁት አልጠራጠርም። አዛሚዎቹም እንዲሁ እንግዳ እንዳልሆኑ ይገባኛል። አልባላቤል ይሰኛሉ።
عشان زمانه ما بيشبه زمانه.
በአረብ ባህሎች ጥሩ ድምፅ ያላቸው ሰዎች ቡልቡል ይባላሉ። በፈረንጆቹ nightingale፣ በሀገራችን ደግሞ ገዴ በመባል ከምትታወቀው ዜመኛ ወፍ ጋር ሲያመሳስሏቸው። በነገራችን ላይ ባለቤል የቡልቡል ብዙ ቁጥር ነው። ኤልባለቤል ንቁና ነፍስ በሚዘሩ ድምፃውያን ሁሌም በተመሳሳይ አልባሳት ደምቀው በሚታዩ ሶስት አባላት የተዋቀረ ነው። ሀዲያ፣ አማልና ሀያት መሐመድ አብዱልመጂድ ታልሳም የተባሉ የሶስት እህትማማቾች ቡድን ነው። በሰሜናዊ ሱዳን ኑቢያ ክልል ሙዚቃን ከሚያውቅ ቤተሰብ የተገኙት ሶስቱ እህትማማቾች ኋላ ላይ ከቤተሰቡ ጋር ወደ ኦምዱርማን አቅንተዋል። በዚያም የሁለተኛ ደረጃ ተማሪዎች ሳሉ የሙዚቃ ሕይወት ምዕራፋቸውን አንድ ብለው ገልጠዋል። እነዚህ እህትማማቾች በዓለም ላይ የሱዳን ሴቶች አምባሳደሮች ተደርገውም ይወሰዳሉ። ምክንያቱ ደግሞ ሙዚቃዎቻቸውን በተለያዩ መድረኮች ላይ ይዘው መቅረባቸው በራሱ በሱዳን አብዮት የፈጠረ ነበርና ነው።
እንዲደንሱ በመፍቀዳቸው ደፋሮች ተደርገው የሚቆጠሩት። ሶስት ሴት ልጆቻቸውን እየደነሱ እንዲዘፍኑ ፈቅደዋል። ይህ የወላጆቻችን ድፍረት የተሞላበት ውሳኔ ነበር። እኛ ግብፅን ከሚያዋስንና በሰሜን ሱዳን ከሚገኝ የኑቢያ ጎሳ ተወላጆች ነን። እንደ ኑቢያውያን ስልጣኔ የኑቢያ ህዝቦች በሱዳን ውስጥ በተለየ መልኩ ፈታ ያሉ ሊብራል ናቸው። አባታችን ሊብራል አባት ነበር። እናታችንም ታበረታታን ነበር። በዚህ ምክንያት አንዳንድ ዘመዶቻችን ወላጆቻችንን ለረዥም ጊዜ አያወሯቸውም ነበር።
በአንድ ወቅት አንደኛዋ እህታችን በመድረክ ላይ ሳለች ቅንድቦቿን ወደ ላይ በማንቀሳቀሷ ለብዙ ትችቶች ተዳርጋለች ይላሉ እህትማማቾቹ። መሸይና መሸይና በአማርኛው እንሄዳለን እንሄዳለን እንደማለት ነው የሚለው የመጀመሪያው ነጠላ ስራቸው በኦምዱርማን የራዲዮ ስቱዲዮ የተቀረጸ ነው። በአብዛኞቹ የሙዚቃ ስራዎቻቸው ስለ መሄድ፣ ስለ መጓዝ ያነሳሉ ይባላል። በ1970ዎቹ ብዙ ሱዳናውያን በነዳጅ ወደ በለጸጉ የአረብ ባህረ ሰላጤ ሀገራት የተሻለ ኑሮን ፍለጋ መጓዛቸው በአጠቃላይ የሱዳን ሕዝብ ላይ የፈጠረውን የናፍቆትና የመነጣጠል ስሜት የሚያንጸባርቁ ሳይሆኑ እንዳልቀረ ይታመናል። አልባለቤል በዋናነት እንደ አውሮፓውያን አቆጣጠር ከ1971 እስከ 1988 በነበራቸው እንቅስቃሴ የታወቁ ሲሆን ስራዎቻቸው በመላው የምስራቅ አፍሪካና ከዚያም ባሻገር ተወዳጅነትን አትርፈውላቸዋል። በማራኪ ድምፅ፣ በማራኪ የመድረክ አቀራረብ፣ ብዙ ተከታዮችን ባፈራላቸው አለባበስ፣ በእውቅ አቀናባሪዎች አማካኝነት ከሚያቀርቧቸው ሙዚቃዎች ጋር ተዳምሮ ሶስቱ እህትማማቾች በሱዳን እጅግ ስኬታማዎቹ ሴት ጥበበኞች ለመባል በቅተዋል። ከመሸይና መሸይና በተጨማሪ በሌሎች ውብ ስራዎቻቸው የሚታወቁት ኤልቤላቤል ምንም እንኳ በፖለቲካ ተሳትፏቸው ባይታወቁም The Boat Set Sail በተሰኘ ስራቸው የተወለዱበት የኑቢያ ማህበረሰብ የአስዋን ግድብ መገንባትን ተከትሎ በተደጋጋሚ በጎርፍ አደጋ ስለመጠቃቱ፣ ያደጉበት አካባቢ ስለመጥፋቱ አዚመዋል። አልበላቤል በአጠቃላይ ወደ 25 የሚጠጉ የተቀረጹ ዘፈኖችና ሌሎች በቀጥታ ለታዳሚዎች ያቀረቧቸው ስራዎች እንዳሏቸው ይታመናል። ነገር ግን በሚያሳዝን ሁኔታ ከአንድ ካሴት ውጪ ሌሎች ስራዎቻቸው ተሰብስበው አይገኙም። አልበላቤል በሱዳን ፖለቲካዊ ሁኔታዎች መቀየራቸውን ተከትሎ የሙዚቃ ስራቸውን በመተው እንደ አውሮፓውያን አቆጣጠር 1988 ወደ ሀገር አሜሪካ ተሰደው የነበረ ቢሆንም በፈረንጆቹ 2007 በኒውዮርክ ሴንትራል ፓርክ፣ ኋላም በዴትሮይትና ቺካጎ፣ ቀጥሎም በትውልድ ሀገራቸው ሱዳን ዳግም የሙዚቃ ስራዎቻቸውን ወደ ማቅረብ ስለመመለሳቸው ያበሰሩበትን ኮንሰርት ሰርተዋል።
You don't quit being an artist unless the art itself quit you.
ጥበብ ትታን ካልሄደች በስተቀር ጥበብን አንተውም።
لون